አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንደምን አላችሁ? መቼም ዛሬ አቡ ዳንያ እንደዚህ ሆኖ እንዲህ ተንጨብርሮ ለምን መጣ የሚል ጥያቄ ውስጣችሁ ይመላለሳል። እውነት ነው። እኔ ዛሬ እናንተ ፊት እንደዚህ ሆኜ መቅረብ አልነበረብኝም፣ ለእናንተ ለውድ ተመልካቾቻችን ካለኝ ክብር አንጻር። ነገር ግን እንዲህ እንድመጣ ያስገደደኝም አንድና አንድ ምክንያት ነው። እንደምታውቁት ከቲዩብ ላይ የተወሰኑ ጊዜያቶች ጠፍተናል። የጠፋነውም ጺሙም እንደዚህ ጸጉሩም እንደዚህ ሆኖ ለማደግ ምክንያት የሆነውም ሩፌዳ ምዕራፍ 10 በቀጣይ ክፍል ያሉን scene ኦች ስላሉ እነሱን ቀረጻ ላይ ነን። የኔም character ደግሞ የጸጉሬን ማደግ እንዲህ መጎሳቆል ይፈልጋል እና እሱን ለመንገር ነው። ይሄን ታዲያ ዛሬ ለምን ትነግራለህ የሚል ጥያቄ ይነሳ ይሆናል። ነገር ግን ቲዩቡ ላይ ቀጣይ ክፍሎቹን ቀረጻ ላይ እንደሆነ እንድታውቁ፣ መጥፋታችንም ከዚህ እንደሆነ ምክንያቱ ይሄ እንደሆነ እንድታውቁልንና ይሄንን ኡዝር እንድትሰጡን ለእናንተ ለውድና ለተከበራችሁ የዳንያ ቲዩብ ቤተሰቦች መንገርና ማሳወቅ ስላለብኝ ነውና አሁንም ከሩፌዳ ውጪ ሌላ አንድ ታሪክ እዚሁ አሁን ምሳ በልተን ምን ብለን ከምሳ ተነስቼ ነው ወደዚህ ወደ እናንተ ጋር የመጣሁት። ከዛ በፊት ግን እዚህ አካባቢ የሚገርምና የሚያምር እጅግ በጣም አስተማሪ ሀቂቃ እኔ ከሰሯቸው ስራዎች ውስጥ እጅግ በጣም ከምወደው አሁን አዲስ ቀረጻ የጀመርነው አለ። እሱን እየሰራን ነው። እሱን ታሪክ እየሰራን ነበረ እዚህ ጋር ቆይታ ያደረኩት እና ከዛ ላይ ተነስቼ ነው ዛሬ ወደ እናንተ እንደዚህ ሆኜ ለመምጣት የደፈርኩት። ለሁሉም ግን ከልብ ይቅርታ አድርጉልኝ። ውድ የዳንያ ቲዩብ ቤተሰቦች፣ መቼም ሩፌዳን ብቻ አይደለም ለእናንተ ለመስራት ብለን ይሄን ያህል ጊዜ ወሰድነው። ሌላም ታሪክ አለ። ከፍቅር በላይ ይላል። ከፍቅር በላይ ብቻ አይደለም፣ ሌላም ታሪክ አለ የጀመርነው። እነሱን አንድ ላይ በደንብ አድርገን ጉልበታችንን በደንብ አድርገን አጠንክረን መቼም እንክሳቸዋለን ብለን ተከታታይ የሆኑ ስራዎች እጅግ በጣም በርካታ፣ ከዚህ በኋላ መቆም የለም። እንግዲህ አላህ ያግዘን። እኛ እንደተናገርነው ሳይሆን አላህ እንደፈለገው ነው የሚሆነው እና ነገር ግን እኛ እንደ ሰውኛ ያሰብናቸው ከዚህ በኋላ ተመልካቾቻችንን ያስለመድነው ነገር አለ። ተከታታይ ስራዎች ነው ያስለመድነው። እነኛን ተከታታይ ስራዎች ይዘን በመቅረብ ለማህበረሰቡ ራሱን እንዲያይ እንዲማር፣ እናንተ ብቻ እኛም እንማራለን ከምንሰራቸው ስራዎች፣ እኛም ራሳችን ነፍስያችንን ማስተማር እንፈልገን ተከታታይ ስራዎች እየሰራን ያለ ነውና በአንድ የሚቆም ነገር እንዲሆን አልፈለግንም። ሩፌዳን ብቻ ለመስራት ከሆነ እስካሁን ሩፌዳ በአየር በቅቶ ነበረ፣ መታየት ይችል ነበረ። ነገር ግን እኛ በሩፌዳ ብቻ ተወስነን ሌሎችን ስራዎች መተው አንፈልግም። አሉ ከፍቅር በላይ የሚል አለ። ሌላም ደግሞ አሁን እዚህ አካባቢ የቀረጽነው አንድ እጅግ በጣም የሚገርምና የሚያስተምር፣ ቅድም ብያችኋለሁ፣ በጣም ያስተምራል። እሱንም አላህ እድሜና ጊዜ ሰጥቶን አልቆ ለእናንተ ለማቅረብ እጅግ በጣም ቸኩለናል። እኔ እንደራሴ ታሪኩን ስጽፈው፣ direct ሳረገው፣ እንዲሁም ደግሞ በዚህ ድራማ ላይ የራሴን አስተዋጽኦ ማበርከት አለብኝ ብዬ በማበረከታቸው እያንዳንዱ አስተዋጽኦ ውስጥ የራሴን አስተዋጽኦ አድርጌም አልቆ ቶሎ ለማህበረሰቡ ዘንድ በቀረበ ብዬ እያልኩ እየጓጓው ነውና አሁንም በድጋሚ የምጠይቃችሁ ትዕግስት ነው። ትንሽ ታገሱን፣ ግድ የላችሁ። ዳንያ ቲዩብ የለመደው ነገር አለ። ተከታታይ ስራዎች ነው ያስለመደው። ያንን ተከታታይ ስራ ለመስራት ደግሞ ትዕግስት ይፈልጋል። አንድ ክፍል ሁለት ክፍል ለመስራት ይሄኔ በጣም በርካታ ስራዎች እንሰራለን። በአንድ ክፍል በሁለት ክፍል የምንቋጫቸው ታሪኮች አይደሉም እንደ ዳንያ ቲዩብ እያነሳን ወደ እናንተ የምናቀርባቸው። አንድ ክፍል ሰርተን እዛው ገለነው ሌላ ታሪክ መስራት አቅተንም፣ ግን ተከታታይ ታሪክ ነው መስራት የምንፈልገው። ይሄ ደግሞ የበለጠ ከእናንተ ጋር ያለንን ቆይታ፣ ከእናንተ ጋር ያለንን ቤተሰባዊ ፍቅር፣ አንድነት ያጠነክርልናል ብለን እናስባለንና ለዛም ብለን ነው ጊዜ ወስደን ተከታታይ ስራዎች ለመስራት ተጨንቀን ቀረጻ ላይ የቆየ ነውና እባካችሁ ከዚህ በኋላም ባለው ጊዜ ታገሱን፣ ግድ የለም። እኛም መጥፋቱን ፈልገን አይደለም። አሁንም ቢሆን በአላህ ፍቃድ፣ በእናንተ ዱዓ፣ በእናንተም ትዕግስት ሌላ የተሻሉ ታሪኮችን ይዘን ብቅ እንላለን እና ለዚህ ደግሞ አሁንም ቢሆን በአላህ ስም የምጠይቃችሁ ትዕግስታችሁን ነው። ዳንያ ቲዩብ ቤተሰቦች አሉ። መቼም ብንሆን ብንጠፋም ብንቀርም አብሮን ያሉ አሉ። እንግዲህ መቼም እነዚህ አብሮን ስላሉ፣ በትዕግስት አብሮ ስለቆዩ እጅግ በጣም ክብርና ምስጋና ይገባቸዋል። በአላህ ስም ክብርና ምስጋናዬን ለእናንተ አቀርባለሁ። አዳዲስ የዳንያ ቲዩብ ቤተሰቦችም ሲመጡ እንደዚሁ ቤተሰብ እንዲሆኑን፣ ስንጠፋም የሚታገሱን፣ ስንመጣም ስራዎቻችንን እያዩ አስተያየት በመስጠት ገንቢ አስተያየቶች፣ ስናጠፋ ጥፋታችንን፣ ጥሩ ስንሰራ እንድታበረታቱን ጭምር አደራ በማለት፣ ዳንያ ቲዩብ ለውድ ቤተሰቦቹ ያስለመደው ነገር አለ። ያ ምንድን ነው? ተከታታይ ስራዎች ማቅረብ ልምዱ እያደረገው መጥቷል። በእርግጥም ተከታታይ ስራ መስራት የተሻለ ነው። ለምን? እኛ እንደ ማንኛውም ጊዜ አጫጭር ታሪኮች እየሰራን እዛው አንድ ክፍል ሁለት ክፍል እያደረግን ስራዎችን እየቆራረጥን ሰርተን መልቀቅ እንችላለን። እንደዛ መስራት ብንፈልግ እጅግ በጣም ብዙ ታሪኮች መስራት እንችላለን። ነገር ግን እኛ የምናነሳቸው ሀሳቦች፣ በባህሪው የምናነሳው ሀሳብ፣ ያው ብዙ ጊዜ ሀሳቦቹ አብዛኛዎቹ ጽሁፎች የኔ ናቸው ዳንያ ቲዩብ ላይ ያሉት። የማነሳቸው ሀሳቦች ሀሳቡ አንዱ ቦታ ብቻ ተቋጭቶ እንዲቀር የማልፈልገው ይሆንና ይለጠጣል። ማለት ሀሳቡን አሰፋዋለሁ። ሲሰፋ ደግሞ ጥቅሙ ምንድን ነው? አንድ ቤተሰቦች ከዛ ታሪክ ጋር አብረው ቆይተው አብረው ቤተሰባዊነታችን እየጎላ አብረን ቆይታችን እየሰፋ ይመጣል። አንድ። ሁለተኛ እያንዳንዱ ታሪክ እያንዳንዱ ክፍል ሀሳቦች አዳዲስ ሀሳቦች እየመጡ አዳዲስ የምንማርባቸውን ታሪኮች ይዞ እየመጣ እየተማማርን እንድንሄድ ያግዘናል። ስለዚህ ተከታታይ ስራዎችን መስራታችን አንደኛ ጊዜ ይፈልጋል። ጊዜ ከመፈለጉ ጋር በዛ ሁሉ ቆይታ ውስጥ ምናልባት ቲዩባችን የተወሰነ ጊዜ ቪዲዮዎች ሳንለቅ ልንቆይ እንችላለን። ያ ማለት ግን ቲዩቡን ጭራሹን ተውነው ወይም ደግሞ ስራ እየሰራን አይደለም ማለት አይደለም። Production ወይም ደግሞ ቀረጻ በራሱ በባህሪው ጊዜ ይፈልጋል። ረጅም ጊዜ ፈልጎ በዛ ቆይታ ውስጥ ነው እናንተ የምታያቸውን። ለምሳሌ ሩፌዳ 9 ክፍል ተለቋል። ዘጠኙ ክፍሎች ሲለቀቁ ዘጠኙም ክፍሎች ጊዜ ይፈልጋሉ። ማብላላት ይፈልጋል፣ directing ይፈልጋል፣ የቦታ መረጣ ይፈልጋል። Casting ላይ ትወናውን የሚሰሩ ሰዎችን መምረጥ ይፈልጋል። ብዙ ነገሮች ይፈልጋል። ታሪኩን ራሱ ማዋቀር ይፈልጋል። እነኚህ ሁሉ ተደማምረው ናቸው። እነኚህ ሁሉ ተደማምረው ነው አንድን ስራ እናንተ ጋር አልቆ final ሆኖ የሚቀርብን ስራ እንዲቀርብ የሚሆነው በዚህ ምክንያት ነው። ስለዚህ እነዚህ ነገሮች ሁሉ አንድ ላይ ተጠራቅመው አንድ ላይ ተዋህደው ነው አንድን ታሪክ ለእናንተ ለማቅረብ ምክንያት የሚሆነን። ሀሳቤን በዚህ ቋጫለሁ። በተረፈ ለዳንያ ቲዩብ አዲስ የሆናችሁ ዳንያ ቲዩብ መቀላቀል ይቻላል። Like ማድረግ ይቻላል። Subscribe ማድረግ ይቻላል። Share ማድረግ ይቻላል። የእናንተው ነው እንግዲህ። ይሄን ለማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።